ተመልካቾቻችን፣ ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን ተጀምሯል። ብሩክታዊት ጥላሁን ፕሮግራሙን እየመራውኝ አብሬያችሁ ቆይታ ማድረግ ነው የሚሆነው። አብራችሁን ሁኑ። የዓለማችን የሞባይል ኔትወርክ አንደኛው ትውልድ፣ ሁለተኛው ትውልድ እያለ እያለ እንግዲህ አሁን ላይ ዓለም የደረሰበት የመጨረሻው የሞባይል ኔትወርክ አምስተኛው ትውልድ ወይም 5G ላይ ደርሳለች። ሀገራችንም ይህንን የ 5G ወይም የመጨረሻውን የሞባይል ኔትወርክ ከተቀላቀሉ የዓለም ሀገራት መካከል አንዷ ናት። አዲስ አበባና አዳማ እንግዲህ ይህንን የ 5G ኔትወርክ ግልጋሎት ከሚጠቀሙ የሀገራችን ከተሞች መካከል ዋነኞቹ ናቸው። ከወራት በፊት ደግሞ በጅጅጋ ከተማ ይህንን 5G ኔትወርክ ግልጋሎት አስተዋውቃለች። ለመሆኑ የጅጅጋ ሕዝብና ቴክኖሎጂ ያለው ቀረቤታ ከየት የመነጨ ነው? የ 5G አገልግሎት መጀመርስ ለጅጅጋ ሕዝብ ያለው ጠቀሜታ ምንድን ነው የሚለው ባልደረባችን ሰብለ ወንድማገኝ የምታስቃኘን ነው የሚሆነው። ተከታትለነው እንመለስ።
Inay muujiye muwaadin dalkiisa yimid matala inaan maanta ahay.
የጅግጅጋ ህዝቦችና ነዋሪዎች እንደሚታወቁ ለቴክኖሎጂ ቅርብ የሆነ፣ ከቴክኖሎጂ ማንኛውም እንቅስቃሴዎች በቴክኖሎጂ የሚከናወን ማህበረሰብ ተጠቃሚ ነው ይታወቃል። የትም ቦታ ላይ በዚህ ዙሪያ ላይ ስናይ ከቡና ሽያጭ ጀምሮ ከባጃጅ፣ ከፎርስ፣ ከሁሉም እንቅስቃሴዎች የትልቅም ትንሹም ቢሆን በኤሌክትሮኒክ ክፍያዎች ይከናወናሉ። ይህ ማለት ለቴክኖሎጂ ቅርብ የመሆኑን የሚስክር ነው ማለት እንችላለን።
አምስተኛው ትውልድ generation 5G generation ስለተመረቀ እሱ በርካታ ሲፈለግና ሲቆዩ ሲጠይቁ የነበሩት launch ተደርጓል። ሳይመጣ በፊት ራሱ ደንበኛ ሲጠየቅ እና ሲጠበቅ የነበረው ነገር መጥቶለታል እና በዛው ሳይመጣም እየጠያየቁን ስለነበረ ልክ እንደመጣም ደግሞ በፌስቡክ በየትኛውም ነገር እያዩ ስለሆነ እየመጡ እየጠየቁን 5G support የሚያደርጉት device ኦችም አብዛኛው የህብረተሰቡ ክፍልም ሲጠቀም የነበሩት ናቸው እና device ኦቻቸውም ደግሞ detect ስለሚያደርጋቸው እኛ እዚህ መተን upgrade እያደረግንለት እየተጠቀሙ ነው።
ጅጅጋዎች ያው በእነዚህ በስልክ ሞባይል በመጠቀማችን ማለት ነው ደስተኛ ነን። ምክንያቱም እኛ አቁመን ዝርዝር ፍለጋ አንሄድም እና ያለ ነገር በስልክ እንጠቃቀማለን። Even ተጠቃሚ customer እንትን ሻይ ቡና እንደማለት ብንሞክርም እዛው ስልካችን ላይ ነው አስተላልፈን የምንነሳው። ዝርዝር ጥበቃ ምናምን ሰዓታችን መግደል የለም እና ያለ ነገር በስልክ ጨርሰን ነው የምንሄደው ማለት ነው።
ሂሳብ አሁን ብዙ ጊዜ የተለያዩ customer ኦች ሲመጡ፣ እንግዳም የሆነ እዚህ አካባቢ ያሉት ሰዎች ሲመጡ በቴሌብር ነው የምንጠቀመው። ብዙ ጊዜ የምንቀበለው በቴሌብር ነው። Cash ብር የሚሰጠን ደንበኛ አሁን የለን።
አው cash የሚሰጥ ሰው አይጠፋም፣ ትንሽ ነው። ግን ከቁጥሩ አንጻር ስታየው majority የህዝቡ በአብዛኞቹ ህዝብ 70 እስከ 60 80% በኤሌክትሮኒክ ነው በአሁኑ ጊዜ የሚጠቀሙት። አንገብጋቢ እስካልሆነ ድረስ ለ cash ኡ ለሚወስዱበት ቦታ ሩቅ ካልሆነ በስተቀር አብዛኞቹ ንግዶች በዋናነት በኤሌክትሮኒክ ነው የተገበያየ ያለው።
አንድ ሰውን ኮንትራት ብናደርስ እንኳን እስከ ዝርዝር አምጥቶ እስከሚያመጣልን ድረስ አንጠብቅም። ያው እዛው ላይ በስልክ አስተላልፎልን ነው የምንቀጥለው ማለት ነው። ያው እኛም በእንደዚህ ጉዳይ ተመችቶናል። እናንተም ያልተጠቀማችሁ ያልከፈታችሁ ካላችሁ እናንተም እንድትጠቀሙ እድሉን ማግኘት አለባችሁ ላለው።
የሚሰጠው ጥቅሞች በርካታ ናቸው። አንድና ሁለት ማለት አንችልም። ግን በዋናነት ብንጠቀስ የንግዱ አንዱ competitive advantage ነው። ዋና ዋና ያሉት የኤሌክትሮኒክ ዘርፎች ቴሌብር፣ ሀሎካሽ፣ ሳሃይ፣ ኢሳህል የሚባሉት ሁሉንም አቀፍ አንተ የቢዝነስ አጋር ሆነ ይሁን ሁሉ ተጠቃሚ ከሆንክ የሚመጣው ደንበኞች ሁሉም የማስተናገድ አቅም ይኖርሃል ማለት ይቻላል። በሌላ በኩል ማለት ነው።
ጠቀሜታችን የተለያየ ብር እጅ ላይ cash ብር ሲኖር ይጠፋብናል፣ የተለያየ ቀዳዳ ብር ይሆንብናል። ይሄን አስቀርቶብናል። አሪፍ ደስ ይሻለናል። የተለያዩ አጭበርባሪዎችና ከሌቦች cash ብር ይዘን ስንሄድ እንዳንዘረፍ ይጠቅመናል።
በኢንተርኔት አማካኝነትም ስርቆት አለ። ግን በእጅ ላይ የሚሰረቀው የነበረውን የሚታጠፈው የነበረው ጊዜዎች በርካታ ጥቅሞቹ ላይ ደካማ ጎኖቹንም ቀርቷል፣ ጥቅሞቹን ያስገኝቷል። ጊዜን ትቆጥባለህ፣ ጊዜን አግባብ ትጠቀማለህ። በባንክ ወረፋ ነበር።
ይሄ ወረፋ ሁሉ ቀርቷል። በኤሌክትሮኒክስ ስትገበያው ይህን ጊዜን ትቆጥባለህ። በሌላው ደግሞ በየትም ቦታ አልሆነም። አሁን ማታ ማታ ሌሊት ላይ ሆነ ሰው ቢቸገርና ብር ካንተ ቢፈለግ ባንክ መሄድ አይጠበቅብህም። ባንክ ተዘጋ የሚባል ነገር የለም። በማንኛውም ሰዓት የ24 ሰዓት የማስተናገድ አገልግሎት መስጠት አቅም ስላለው ብዙ ጥቅሞቹ አንድና ሁለት ማለት አንችልም ማለት።
የተቀደደ ብር ያው እንደሚታወቀው አሁን ማንም የሚቀበል የለም። ማለትም አንቺ ተቀበለሽ ለሌላ አካል ብትሰጪ ሌላም አካል አልፈልግም ነው የሚለው። ያው አገልግሎት አይኖረው። አሁን ባንክ ቤት እንኳንም ይዘሽ ብትሄጂ የተቀደደ ብር ስለማይፈልጉ ተመላሽ ነው የሚሆንብሽ። ስለዚህ ይህን አጋጣሚ ለእኛ ጥሩ ነው እላለሁ። ምክንያቱም የተቀደደ ብር እንኳን አንቀበልም። ምክንያቱም በስልካችን ስለሚያስተላልፉልን የተቀደደ ብር እንኳን ለመቀበል ዝግጁ አይደለንም። ምክንያቱም ቴሌብር እስካለ ድረስ ማለት ነው በእነሱ አስተላልፈን ነው የምንሄደው እንጂ ሰዓታችንም ለመቆጠብ አሪፍ ነው ብዬ እላለሁ።
የጅግጅጋ ከተማ ላይ አንዳንድ ቦታ የኔትወርክ ጭንቅንቆች ይፈጠራሉ። አንዳንድ ኤሌክትሮኒክ ላይ ልትገበያ ስትል ብዙ ጊዜ በኔትወርክ busy በመሆኑ ምክንያት ልትቆይ ትችላለህ ወይስ አገልግሎት ላታገኘው ትችላለህ። አሁን ለምሳሌ በዋናነት አሁን ፎርስ አለ አይደል? ማህበረሰቡ የሚጠቀመው በባስ እስከምትወርድ ድረስ ኔትወርክ ጭንቅንቅ ካለ ቶሎ መላክ አትችልም ነበር። አሁን ግን በ5G ተስፋ እናደርጋለን። አሁን ጅማሬ ስለሆነ የበለጠ አፋጣኝ አገልግሎት ይሰጣል ብለን ተስፋ እናደርጋለን። ይሄ ደግሞ ትልቅ ለውጥ ያመጣል። ከኢኮኖሚ ትራንስፎርሜሽኑም፣ ከንግድ እንቅስቃሴውም፣ ከኤሌክትሮኒኩም፣ ከማሰፋቱም already ድሮ ጀማሪ የነበረው አሁንም የበረታታ የበረታታ ይሄዳል ብለን ተስፋ እናደርጋለን።
ነዳጅም ለመቅዳት ያው ቴሌብር ነው የምንጠቀመው። ያው ማለትም ቴሌብር እኛን ልከን ማለት ነው ያን ብራችን እስከሚሰበስቡ ድረስ እኛን ያለ ሰልፋችን ገብተን የምንቀዳበት ጊዜ አለ። ቴሌብር ቶሎ በመክፈላችን በመላካችን ምክንያቱም ብራችን ሰብስበን እስከምንከፍል ድረስ አንጠብቅም። ቴሌብር ወዲያው ልከን ለመቅዳት ያለ ወረፋችን ገብተን ቀድተን እንወጣለን ማለት ነው በቴሌብር አማካኝነት።
ጅግጅጋ ከተማ ያለው ሁሉ ህዝብ በኤሌክትሮኒክ በ cash ሳይሆን በኤሌክትሮኒክ የሚያዙ ሰዎች ናቸው ብለን ቅድሚያ ሰው ታሳቢ ይደረጋል። በዚህ ምክንያት በ10ም ቢሆን በ5 ብር በ2 ብር ልኬ አውቃለሁ። በበኩሌ በ2 ብር ልኬ ከፍዬ አውቃለሁ። በ2 ብር አገልግሎት የለም ብዙም፣ ግን በኪሴ ብር ስላልነበረ ከፍዬ አውቃለሁ እና በግዴታ ነው። ደግሞ ሰው ለምዶታል። አሁን ፎርስ ላይ በስ ላይ ከመውረድ በፊት ከመድረስ በፊት ነው ቅድሚያ የሚከፈለው ሂሳቡን ማለት ነው። ቡና ሳትጨርስ ነው የምትከፍለው ቅድሚያ ማለት ነው። ምክንያቱም አሁን ቆመህ በኋላ ጊዜ ከሚጎተትብህ እዛ ላይ ስራም እየሰራህ ያለ ነው ነገሮቹም የምትሰራው ማለት ነው። ይከናወን ነውና ልምድ ይሆናል። ሰው ምንም ችግር የለበትም፣ የተለመደ ነው። ሌላ ማህበረሰቡም አጋር ሆኖ share ቢያደርግ ይሄ experience ጥሩ ነው ባይ ነኝ።
በተለያዩ ዓለማት የራሳቸው የሆነ የግብይት መንገዶች እንደነበሯቸው ከታሪክ የምንረዳ ነው የሚሆነው። በሀገራችን እንኳን ከአሞሌ የመገበያያ መንገዶች አንስቶ የአይነት የመቀያየር ወይም ደግሞ አይነትን ወስዶ አይነትን የመሸጥ መንገዶች እንደነበሩ በታሪኮች እንረዳለን። ከዛ በኋላ ነው እንግዲህ ብር ታትሞ የብር መገበያየት የተጀመረው። ከቅርብ ጊዜ በኋላ ግን ዓለማችን ይህንን የገንዘብ የመገበያያ መንገድ ልታስቀር ነው የሚል ቴክኖሎጂ እየመጣ ነው። ይህም በስልካችን በመጠቀም ኦንላይን ሊሆን ይችላል። የምንገዛውን እቃ ወስደን በስልካችን የመክፈል ቴክኖሎጂ ተጀምሯል። በዚህ ጉዳይ ላይ የተዘጋጀ ፕሮግራም አለን። እሱን ተከታትለን እንመለስ።
ቀላል እንዲሆን የተመኘነው ከጊዜ ወደ ጊዜ እየቀለለ ዘመናዊነትና ቴክኖሎጂ በታሪክ መንገድ ላይ ያደገ ዛሬ ላይ ደርሰናል። የሰው ልጆች ተፈጥሯዊ ማንነት መገለጫዎች አንዱ በፈጠራና በቴክኖሎጂ ቢሆን ብሎ የተመኘውን ሆኖ ለማየት ያለመታከት መታተር ነው እና ዘመን ዛሬ ላይ አኗኗራችንን ከለመድነው እስካሁን አብሮን ከቆየው ዘዬ ሊያስቀይረን ይኸው ደጃችን ደርሷል። በቀመር፣ በምርምር፣ በታላቅ ትጋት ዓለም ዛሬ ላይ ከወረቀት ገንዘብ ለመላቀቅ እየተውተረተረች ትገኛለች። ከዛሬ 25 ዓመት በፊት የተንቀሳቃሽ ስልክ ሀገራችን ሲገባ ሕዝባችን ተገርሞ ተደንቆ በስልክ የሚነጋገርን ሰው እንደ ብርቅ ቆሞ ያይ ነበር። ዛሬ ግን ሞባይል የሁላችንም የዕለት ተዕለት ሕይወታችን አካል ሆኗል። በተጻራሪው እንደውም ሞባይል ሳይዝ የሚታይ ሰው ብርቅ ነው። ሞባይል ቴክኖሎጂ ምንኛ አኗኗራችንን እንደቀየረ በዚህ ብቻ መረዳት ይቻላል። በፈለጉት ሰዓት የፈለጉትን ዘመድ አዝማድ፣ ወዳጅን በነጻነት ማናገር መቻል፣ ከኢንተርኔት አገልግሎት እድገት ጋር ተያይዞ በየትኛውም ዓለም ጫፍ ካለ ወዳጅ አዝማድ ጋር በቪዲዮ መገናኘት፣ ካሉበት ቦታ ሆኖ መልእክት መላክና መገበያየት መቻል ምን ያክል አኗኗራችንን እንደቀየረውና እንዳቀለለው ሁላችንም የምንገነዘበው ሀቅ ነው።
በጥንት ዘመን ሰዎች የገንዘብ ኖትን መፍጠራቸው አብዮታዊ ክንውን ነበር። ሸቀጦችን መግዛትና መሸጥ ብቻ ሳይሆን ደሞዝ ለሰራተኞች እንዲከፈል በማድረግ የስልጣኔ እድገት መስፈንጠሪያ ነበር። ለዛም ነው የገንዘብ ኖትን መጠቀም የዓለምን ስልጣኔ ወደፊት ያራመደ ነው የሚባለው። ጥንታዊ የከበሩ ድንጋዮችና ዛጎሎች፣ ሰብልና ሳንቲም ዓለም ባለፉት ዘመናት ለግብይት ስትገለገልባቸው የቆየቻቸው ቢሆንም የብር ኖት ለመገበያያነት ስራ ላይ የዋለበት ቅጽበት የዓለምን ስልጣኔ መልክ የቀየረ ነበር። አሁን ጊዜው ደርሶ የገንዘብ ኖት ኋላ ቀር ሆኖ ዓለምን ወደ ሌላ የስልጣኔ አብዮት እያሸጋገረ ይገኛል። የ financial technology ወይም fintech የግብይት ስርዓታችንን ወደ ዲጂታል ግብይትና የክፍያ ስርዓት ያሸጋገረ ነው።
Digital finance ማለት ያ በአጠቃላይ ecosystem ኡን ነው፣ ማለት የፕላትፎርሙ፣ የከረንሲው፣ ፔይመንት ፕላትፎርሙ፣ ይሄ በአጠቃላይ ያለበት ነገር ማለት ነው። እኛ ሀገር አሁን ያለው የ digital financing ኡ የ payment ብር ነው ያለን፣ currency ብር ነው። ግን ብሩን ወደ ብር በዲጂታል መክፈል ማለት ነው እና goods ና service የማግኘት ጉዳይ ነው። በቃ አሁን እኮ ዓለም ላይ ሰው ግድ ሱቅ መሄድ የለበትም። ታክሲ አሁን ሲጠራ እነ ዛይራይድ ሲመጡ ማለት ነው። ድሮ ታክሲ ወጥተሽ ታክሲ ተራ ሄደሽ አይተሽ ዝናብ እየዘነበ ምናምን እየተባለ ነው ሰው የሚያደርገው። አሁን ግን ከቤቱ ሆኖ ጠርቶ ከቤቱ ተነስቶ ይሄዳል። ይሄ በጣም ትልቅ ህይወት ያቀላል። Payment ቁጭ ብለሽ ለባንክ ሄደሽ ፎርም ሞልተሽ ሲከፈል ምናምን እንትና ምናምን አፍዴራ ወይም ድሬዳዋ ምናምን ብር መላክ ካለብሽ አሁን ቁጭ ብለሽ በሞባይልሽ ታስተላልፊያለሽ። ስለዚህ እነዚህ ነገሮች በጣም ወሳኝ ናቸው።
ዲጂታል ግብይት ሰዎች ካሉበት ቦታ smart ስልኮችና ኮምፒውተሮችን በመጠቀም የሚፈልጉትን የፋይናንስ አገልግሎት የሚያገኙበት ዘዴ ነው። የባንክ አገልግሎት ለማግኘት ከቦታ ቦታ መንቀሳቀስ ሳያስፈልግ እጃችን ላይ በያዝነው ስልክ ብቻ የባንክ አገልግሎት ማግኘት የሚያስችል ሲሆን በቀላሉ በቅርበት ባለንበት ቦታ ሆነን ገንዘብ መላክና መቀበል፣ የተለያዩ አገልግሎቶችን ክፍያ መፈጸም ያግዘናል። የ financial ቴክኖሎጂ በባንክ፣ በኢንሹራንስ፣ በትላልቅና አነስተኛ ንግዶች ላይ ለተሰማሩ ተቋማት የሚያበረክተው አስተዋጽኦ ከፍተኛ ነው። የፋይናንስ ዘርፉን በቴክኖሎጂ ማገዝም አገራት ለገንዘብ ህትመት የሚያወጡትን ወጪ ከማስቀረት ባለፈ የፋይናንስ ዘርፉን ተደራሽነት በእጅጉን የሚጨምር ነው። ኦንላይን ክፍያዎችን መፈጸም የሚያስችሉ መተግበሪያዎች፣ mobile banking፣ automated teller machine ATM እና digital wallet የዲጂታል ፋይናንስ ማሳለጫ ሲሆኑ ደንበኞች ፈጣን፣ ቀልጣፋና ጊዜ ቆጣቢ አገልግሎት እንዲያገኙ እያስቻላቸው ነው።
Cashless society ማለት ብር ሳንሸከም፣ ወረቀት ሳናሳትም ቁጥር ለቁጥር ኮምፒውተሮች በሚነጋገሩት ማካሄድ የሚቻልበት ነው። Cashless society ሀርጌሳ ብትሄጂ ሰው ብር ይዞ አይገዛም፣ በሞባይል ነው payment። Even የ2 ብር ቴምር ስትገዢ እንትን ስትይ በ currency ነው። ሰው ብር ይዞ ሽሊንግ ይዞ መሮጥ አቁሟል። ዓለም እየሄደ ነው። Cashless society ብቻ ሳይሆንም digital currency ነው። እኛ አሁን ራሳችንን በ digital currency ማካሄድ እና ምናምን የራሳችን crypto currency develop ማድረግ አለብን። አሁን እንዳየሽው የዛሬ 2 ዓመት መሰለኝ ብር የተቀየረው፣ 2 ዓመት ወይ 3 ዓመት። አሁን already ብሩ አርጅቷል። በቃ soft paper መስሏል እና cost አለው። ስለዚህ ወደ digital currency ዓለም እየሄደ ነው። እኛም ቶሎ ፈጥነን ከገባንበት ወረቀት የምናሳትምበትን ይቀንሳል። ሁለተኛ ቢዝነስን ያፋጥናል።
በስዊድን የሚገኙ ንግድ ቤቶች በጥሬ ገንዘብ ግብይት አንፈጽምም የሚሉ ማስታወቂያዎችንም ማየት የተለመደ ሆኗል። የብር ኖቶችን ሙሉ በሙሉ ወደ ዲጂታል የክፍያ ስርዓት ለመቀየር ግብ ይዘው እየተንቀሳቀሱ ከሚገኙ የዓለማችን ሀገራት መካከል ስዊድን ቀዳሚ ናት። በፊንላንድ 5.5 ሚሊዮን ዜጎች ጥሬ ገንዘብ የመጠቀም ፍላጎት እንደሌላቸው ይነገራል። በቴክኖሎጂ እድገቷ እየተምዘገዘገች የምትገኘው ቻይናም በዓለም ላይ ትልቁ የ e-commerce አገበያይ ሀገር ናት። ሳውዝ ኮሪያ፣ እንግሊዝ፣ አውስትራሊያ፣ ኔዘርላንድስ፣ ካናዳና ሀገራችን ኢትዮጵያን ጨምሮ የጥንቱን ግብይት አብዮት የለወጠውን የጥሬ ገንዘብ ዝውውርን ወደ ጎን በመግፋት cashless ወይም የወረቀት ገንዘብ የማይጠቀም ማህበረሰብ ለመፍጠር እየሰሩ ከሚገኙ አገራት መካከል ናቸው።
ይሄ ደግሞ የሚገርመው ነገር አሜሪካ አይደለም፣ አውሮፓ አይደለም፣ አፍሪካ ውስጥ cashless society የተፈጠረ ያለው ሶማሌ ውስጥ ነው። ሶማሊያ አሁን ብሩን የሚያስቀምጡበት ባንኮች ቦታ አጥተዋል። ምክንያቱም ብሩ ተሰብስቦ የተቀመጠ ነው። እንደ ሶማሊያ ያሉ ሀገሮች investment opportunity ስለሌላቸው ትልቅ ነው። እኛ ሀገር ግን የዲጂታል እንትኑ ስላልሄደ ባንኮች አሁን ብር እየቸገራቸው ብር ካመጣችሁ መኪና እንሰጣችኋለን፣ ሎተሪ ታወጣላችሁ ምናምን ወደ ባንክ ብሩ እንዲመጣ ይጨነቃሉና ግን ወደ cashless society ስንሄድ ብሩ ያው ባንኮች ውስጥ የሚቀመጡ፣ ስለዚህ ካፒታል ይኖራል፣ ሊያበድሩ፣ ቢዝነስ ሊያደርጉ፣ infrastructure fund ሊያደርጉ ምናምን ያስችላቸዋል።
በሀገራችን ኢትዮጵያ ባለፉት አስርት ዓመታት የፋይናንስ ስርዓቱ እንዲሻሻል የተለያዩ መደላድሎች እየተፈጠሩ በየጊዜው የተለያዩ የፋይናንስ ቴክኖሎጂዎች እየበለጸጉ መጥተዋል። ኢትዮ ቴሌኮም የሀገራችንን ዲጂታል ኢኮኖሚ ለማሳደግ የዲጂታል ፋይናንስ አገልግሎት ፍላጎትን ለማርካትና ለሕብረተሰቡ አካታች የፋይናንስ አገልግሎት ለማቅረብ እንዲችል የኩባንያውን መቋቋሚያ ካፒታሉ እንዲሻሻል ብርቱና ከፍተኛ ጥረት በማድረግ በግንቦት 2013 የቴሌብር አገልግሎትን አስጀምሯል።
ጊዜ ቆጣቢ፣ ሕይወትን አቅላይ፣ ሁሉንም ጉዳይ በፍጥነት ገዳይ፣ ፈጣን፣ ቀላል፣ ምቹ፣ ሕይወት አጋር ቴሌብር፣ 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 ቴሌብር።
በጣም ጥሩ። ይሄን ፋይል በቴሌብር ላክልኝ። እሺ። ቴሌብር።
ይህን ጨዋታ በቃ ቴሌብር ላይ እንቀጥለዋለን። ይመቻች።
ወይኔ ሲያምር! ቴሌብር ላይ ላኪልኝ። ቴሌብር።
በቃ በቴሌብር ማታ አወራሻለሁ።
ደስ ይለኛል። በቴሌብር ነው ያለው።
በቴሌብር ፎቶ ልኬልሃለሁ።
መልካም ልደት።
አዎ፣ በቴሌብር። ቴሌብር ከወዳጅ ቤተሰብ ጋር የምንገናኝበትን ቴሌብር Engage ይዞ ከተፍ ብሏል። በቴሌብር Engage ከኢንተርኔት ክፍያ በነፃ ከወዳጅ ዘመድ ጋር በግልና በ group እያወጉ ፎቶ፣ ቪዲዮና ፋይል ይላላኩ፣ ገንዘብ በሻሞ ያጋሩ። አሁኑኑ ቴሌብር Super App ን ከ Play Store ወይም ከ App Store አውርደው ይጠቀሙ። ቴሌብር፣ ኢትዮ ቴሌኮም።
ሰላም፣ እንዴት ናችሁ? ስሜ ዮሐንስ ግርማ እባላለሁ። በዘመንና በቴክኖሎጂ ፕሮግራም ላይ ቴክኖሎጂ ነክ ቅምሻዎችን ይዘንላችኋል። በዚህ ቪዲዮ ይዤላችሁ የመጣሁት ሁለት ጠቃሚ artificial intelligence ወይም በ AI write የሚያደርግላችሁ የተለያዩ platform ኦች አሉ። ብዙ አይነት አሉ። Paid የሆኑ አሉ፣ ወይም ነፃም የሆኑ አሉ። በዚህ ቪዲዮ ላይ ሁለት አሪፍ ብዬ የማስባቸውን እዚህ ቪዲዮ ላይ አቀርብላችኋለሁ። አብረን እንቆይ። አንደኛው በጣም በብዙ ጊዜ የምንሰማው ChatGPT ነው። ChatGPT በብዙ ጊዜ ያህል ከአዲስ አበባ ውጪ ብቻ ነበር የሚሰራው። አሁን ኢትዮጵያ ውስጥ መስራት ይችላል እና free version አለው። በጣም በቀላሉ ይህንን ChatGPT access እንዲኖራችሁ ከፈለጋችሁ ጉግል ላይ ChatGPT ብላችሁ search ታደርጋላችሁ። Main website ቪዲዮ ላይ እንደምታዩት እንደገባችሁ ስልክ ቁጥራችሁን ከታችሁ እና ደግሞ በየትኛውም Gmail account ኣችሁ sign up ማድረግ ትችላላችሁ። PC ያችሁ ላይ በ website version መጠቀም ትችላላችሁ። Google Play Store ም ገብታችሁ ደግሞ application ኑን አውርዳችሁ ስልካችሁ ላይ መጠቀም ትችላላችሁ። ቀጣይ ጠቃሚ ነው ብዬ የማስበው የ artificial intelligent chat box is Google Bard ይባላል። Google Bard በጉግል የተሰራ የ ChatGPT competitor ነው። አንዳንድ ጠቃሚ ነገሮች ብዬ የማስበው የ Bard ከ ChatGPT free version ኑ Bard live update ኦች እስከ 2024 ድረስ update ኦች አሉት። ChatGPT 3 ከተወሰነ ዓመት በፊት ያለ knowledge ነው ያለው ማለት ነው። ስለዚህ በተወሰነ አቅም Google Bard የሚጠቅምበትም አለ፣ አንዳንዴም ደግሞ ChatGPT የሚጠቅምበትም ቦታ አለ። Google Bard ን ለማግኘት ጉግል ልክ እንደ Google Docs፣ Google Sheets እንዳለው Google Bard ብላችሁ search ታደርጋላችሁ። እዛ ላይ ራሱ ጉግል የመጀመሪያው link ላይ በ Google account ኣችሁ ወይም በ Gmail account ኣችሁ በቀላሉ sign up ካረጋችሁ በኋላ ልክ እንደ ChatGPT ን እንደምትጠቀሙት Google Bard ን መጠቀም ትችላላችሁ። ስለዚህ አንዳንድ ጊዜዎች proposal ወይም essay ዎች ወይም ብዙ አይነት ነገሮች መጠየቅ ከፈለጋችሁ እነዚህን ሁለት platform ኦች ተጠቅማችሁ ከባዶ ሳትጀምሩ ChatGPT ወይም artificial intelligence የ Google Bard ን በመጠቀም የእናንተን ፕሮጀክት ወደ reality እንዲቀይርላችሁ ያግዛችኋል።
ሳምንታዊው የዘመንና ቴክኖሎጂ ፕሮግራማችን የተለያዩ የቴክኖሎጂ ነክ መረጃዎችን ወደ እናንተ እያደረስን አብረናችሁ ቆይታ አድርገናል። የዛሬን አበቃን።